ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 4 ን ጀምረን ነበር፣ solving inequalities። ዛሬ system of linear inequalities in two variables ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ systems of linear inequalities in two variables። Activity 4.2. How do you draw the graph of a linear equation given the y intercept and the slope? አሁን y intercept እና slope ቢሰጠን የአንድ የ linear equation እንዴት አድርገን ነው sketch የምናደርገው? አሁን linear equation general form ኡ ይሄ ነው። Y is equals to mx plus b, where m ምንድን ነው? Slope ነው። ይሄ slope ነው። b ደግሞ y intercept ነው። Y intercept ነው። Simply ይሄ y axis cross የሚደረግበት ቦታ ማለት ነው። ለምሳሌ ይሄ x y plane ቢሆን፣ x y plane ቢሆን እና ይሄንን እንደዚህ sketch ብናደርገው እቺ point እቺ 0 comma b ነው የምትሆነው። እቺ point 0 comma b፣ specifically ደግሞ የ y value b ይሆናል ማለት ነው። b ይሆናል። ስለዚህ እቺ y intercept ትባላለች። y intercept። እቺኛዋ ደግሞ x intercept ትባላለች። ግራፉን እንደዚህ ሳልኩት እንጂ እንደዚህም ሊሆን ይችላል። ግራፋችን እንደዚህም ሊሆን ይችላል። So በዚህ case ደግሞ እቺ point ምን ትሆናለች ማለት ነው? Y intercept ትሆናለች። እቺኛዋ ደግሞ x intercept ትሆናለች። x intercept። ስለዚህ slope ኡና y intercept ኡ ከተሰጠን ግራፋችንን እንዴት ነው sketch ማድረግ የምንችለው ነው የሚለን። ከዚህ ላይ x intercept ኡንም ማግኘት እንችላለን። ያ ማለት 0 is equals to mx plus b፣ ከዚህ ላይ x is equals to minus b over m። ይሄ ምን ይሆናል ማለት ነው? x intercept ኣችን ይሆናል ማለት ነው። አሁን እንግዲህ ተመልከቱ፣ y intercept ከተሰጠን፣ ይሄ ከተሰጠን ማለት ነው። እንደገና ደግሞ ይሄ slope ከተሰጠን ቀጥታ የ y ን value 0 አድርገን ማንን ማግኘት እንችላለን ማለት ነው? x intercept ኣችንን ማግኘት እንችላለን ማለት ነው። ስለዚህ x intercept ከተሰጠን ግራፉ x axis ን የቱ ጋር እንደሚቆርጡ አወቅን ማለት ነው። So ምን እናደርጋለን? እዚህ ጋር ከሆነ እዚች ጋር tick እናደርጋለን። y intercept ኡ ደግሞ ተሰጥቶናል። እሱም የእሱንም መተን ወይ እዚህ ከታች ሊሆን ይችላል ወይ ከላይ ሊሆን ይችላል፣ tick እናደርጋለን። ከዛ በኋላ ምንድን ነው የምናደርገው? ይህንን ማገናኘት ይሆናል ማለት ነው። ማገናኘት ይሆናል እንደዚህ። So slope እና y intercept ከተሰጠ ግራፉን sketch ማድረግ በዚህ ደረጃ ቀላል ይሆናል ማለት ነው። እሺ፣ example ለመጨመር ያክል ለምሳሌ y is equals to 3x plus 3 ቢሆን አሁን ተመልከቱ፣ ይሄ ምንድነው? Slope ነው። ይሄስ y intercept ነው። y intercept ነው ማለት ነው። አሁን m is equals to 3፣ y intercept ብሎ 3 ቢለን ይሄንን ምን ማድረግ እንችላለን ማለት ነው? Y is equals to 3x plus 3 ብለን መጻፍ እንችላለን። በዚህ መልኩ መጻፍ እንችላለን ማለት ነው። ከነዚህኛዎቹ ቀጥታ ወደዚህ መምጣት እንችላለን ማለት ነው። ስለዚህ ይሄ ከሆነ በኋላ ምን እናደርጋለን? x y plane እንሰራለን። ይሄንን x ይሄንን y እንበለው። y intercept ኣችን 3 ነው። ስለዚህ እዚች ጋር እንመጣና 3 እዚህ አካባቢ ቢሆን ብለን tick እናድርግ። እቺን 3 እንበላት፣ 3። እንደገና ደግሞ y intercept ኡን x intercept ኡን ስንፈልግ y ን 0 ነው የምናደርገው። 0 is equals to 3x plus 3 ይሆናል ማለት ነው። So ይሄ ምን ይሆናል? 3x is equals to minus 3፣ x ን ለብቻው ለማስቀረት ይሄንንም ለሶስት ይሄንንም ለሶስት እናካፍለው። ከዚህ ላይ x ስንት ይሆናል? Negative 1 ይሆናል ማለት ነው። ስለዚህ negative 1 ላይ መተን እዚህ አካባቢ ቢሆን ቺን እንደዚች እናሳያለን ማለት ነው። ከዚህ በኋላ ምንድን ነው የምናደርገው ማለት ነው? እነዚህ ሁለቱን point ኦች ማገናኘት ይሆናል፣ ማገናኘት ይሆናል። ይህን ተመልከቱ እንግዲህ ይሄ ይመጣል ማለት ነው። በቃ ሁለቷን point ካወቅን x intercept፣ ያ ማለት slope እና y intercept ኡን ካወቅን Y intercept ኡ ይኸው እዚህ ጋር፣ x intercept ኡን ደግሞ ሁለቱን አንድ ላይ በማቀናጀት በዚህ መልኩ solve አድርገን ማግኘት እንችላለን። ከዛ በኋላ እንደምናደርገው በቃ መስመሩን ቀጥታ ታማኝ ነው፣ straight ኡን ጠብቆ ነው የሚሄደው ማለት ነው። በዚህ መልኩ sketch ማድረግ ይቻላል ማለት ነው። ሁለተኛ ጥያቄ፣ what mathematical statement describe all the points above the line y is equals to x plus 3 above ማለት ነው። እንዲሁም ደግሞ below the line y is equals to x plus 3፣ ሌላ ደግሞ on the line y is equals to x plus 3። ይህንን እንግዲህ አሁን ሶስት ቦታ ከፍለን እንየው። Y is equals to x plus 3 ይሄ አለ። አሁን የዚህን graph sketch ብናደርግ እንደዚህ አይነት ቅርጽ ይኖረዋል። Slope ኡ positive ነው። ያው one ማለት እቺ slope ናት። So እንደዚህ አይነት ቅርጽ ይኖረዋል። እንደዚህ አይነት ቅርጽ ይኖረዋል ማለት ነው። እንግዲህ አሁን ከዚህ ላይ all the points above the line ስለሚል above ማለት ይሄ ነው፣ ወደ ላይ ማለት ነው። ይሄ እንዳለ ማለት ነው። ይሄንን እንግዲህ በምንድን ነው የምናመለክተው ማለት ነው? ይሄ region y greater than x plus 3 ብለን በዚህ መልኩ እናሳያለን ማለት ነው። የቱን region? ይሄን region y greater than x plus 3 ብለን እናሳያለን ማለት ነው። ሌላ below የሚለው ደግሞ below ይሄ ነው፣ ከታች ማለት ነው። Below ያው ይሄ ማለት ነው። ስለዚህ ይሄን ደግሞ በምን እናሳያለን? ይሄንን በምን እናሳያለን? Y less than x plus 3፣ y less than x plus 3 ብለን በዚህ መልኩ ማሳየት እንችላለን ማለት ነው። On the line y is equals to x plus 3 የሚለውን ደግሞ እዚህ ራሱ ላይ፣ እዚህ ላይ ይሄ ራሱ line ኑ ማለት ነው። ራሱ line ኑ፣ so ይሄ ምን ይሆናል ማለት ነው? Y is equals to x plus 3 ይሆናል ማለት ነው። Where እቺ three ናት፣ እቺ ደግሞ minus 3 ናት። ስለዚህ ይሄ line ኑ ራሱ y is equals to x plus 3 ይሆናል። Line ኑ ራሱ ያልተቆራረጠ straight ማለት ነው። ከሱ ደግሞ to the left፣ ይሄ to the left ነው። To the left ያለው y greater than x plus 3። To the left ማለት simply above the line ማለት ነው። Above the line፣ ከዚህ line ወደ ላይ ማለት ነው። Below the line ደግሞ ይሄ ነው። Below the line y is equals to x plus 3 ይሄ ማለት ነው። To the right ይሆናል ደግሞ ይሄኛው ከዚህኛው graph to the right ይሆናል ማለት ነው። በዚህ መልኩ እናሳያለን። ሶስተኛ ጥያቄ፣ what linear inequality is represented by the graph below። ይሄ part አያችሁ፣ ይሄ shaded ሆኗል ማለት ነው። ይሄ ከዚህኛው line ወደ ላይ ያለው በምን ይወከላል ነው የሚለን። እንደዚህ ከሆነ ምንድነው ተባብለናል? Y greater than የሆነ expression ነው መሆን ያለበት። Y greater than የሆነ expression። እሺ፣ ይሄንን እንውሰድ እስኪ። ይሄንን እንዴት መጻፍ እንችላለን? Y less than or is equals to x minus 2። ይሄኛው ደግሞ ምን ይሆናል? Y greater than or is equals to x minus 2 ይሆናል። C ላይ ደግሞ ስንመጣ y greater than or is equals to x plus 2 ይሆናል። D ላይ ያለውስ y less than or is equals to x plus 2 ይሆናል ማለት ነው። አሁን greater than or is equals to ነው ተባብለናል። ለምን line ኑንም include ያደርጋል። ይሄ ምንድን ነው? ክፍተት የለውም፣ bold ነው፣ ምንም የተቆራረጠ ነገር የለውም ማለት ነው። ስለዚህ greater than ስለሆነ less than less than የሚሉትን automatically reject እናደርጋለን ማለት ነው። ይሄንን አሁን አንቀበልም፣ less than ነው የሚለው። እዚህ ጋም ስንመጣ less than ስለሚል እንተወዋለን ማለት ነው። ከዛ በተረፈ አሁን እነዚህ ሁለቱ ናቸው የቀሩት። y intercept ኡን እዩት። y intercept ማለት ይሄ ነው። ስንት ላይ ነው? ሁለት ላይ ነው ያለው። y intercept ማለት ደግሞ y is equals to mx plus b፣ ይሄ y intercept ነው ተባብለን ነበር። ስለዚህ ይሄኛው minus 2 ነው። ስለዚህ ይሄንን አንቀበልም። Automatically ይሄ ይሆናል ማለት ነው። ይሄ ይሆናል። በዚህ መልኩ ማሳየት እንችላለን ማለት ነው። ወይም እንዴት ማድረግ ይቻላል? Y is equals to x plus 2 የዚህን graph እንሰራለን። የዚህን graph እንዴት ነው የምንሰራው? Y intercept ኣችን 2 ነው። ተመልከቱ እዚጋችን 2። x intercept ኡን ለማግኘት ደግሞ y ን ዜሮ ማድረግ ነው። ስለዚህ ከዚህ ላይ y ዜሮ ሲሆን 0 is equals to x plus 2 ይሆናል። ለ x solve ብናደርግ ከዚህ ላይ x ስንት ይሆናል? Negative 2 ይሆናል። ስለዚህ እዚች ጋር መተን እቺን tick፣ ቺ negative two ትሆናለች። ይሄኛው ደግሞ ሁለት ነው። ከዚህ በኋላ ምን እናደርጋለን ተባብለናል። እንደዚህ line ኑን connect እናደርጋለን። ይሄን connect አደረግን። እሺ፣ greater than or is equals to ስለሆነ ይሄ bold ነው የሚሆነው በዚህ መልኩ ማለት ነው። So greater than ስለሆነ ይሄንን ወደ ላይ እንቀባለን ማለት ነው። እንደዚህ ይሄ region ማለት ነው ከላይ በኩል ያለው። ስለዚህ ይሄ ከዚህ ጋር አንድ ነው ማለት ነው። ምንም ልዩነት የለውም። በዚህ መልኩም sketch ማድረግ እንችላለን። Or ደግሞ ከተሰጠን graph ላይ ወዴት መምጣት እንችላለን? ወደ equation ኑም inequality ውም መምጣት እንችላለን ማለት ነው። Definition 4.1: Linear inequalities in two variables represent the unequal relation between two algebraic expressions that includes two distinct variables። ይሄ ማለት ምን ማለት ነው? አሁን unequal የምትለዋ ምን ታሳየናለች? ወይ greater than ነው ወይም greater than or equals to ነው ወይ less than ነው ወይም ደግሞ less than or equals to፣ ይሄን ያሳየናል ማለት ነው። ሌላ ደግሞ two algebraic expressions ይላል that includes two distinct variables። ይሄ ማለት ምን ማለት ነው? Two distinct variables ማለት ለምሳሌ x እና y ሊሆኑ ይችላሉ። እነዚህ ይኖራሉ ማለት ነው። ምክንያቱም in two variable ስለሚለን እነዚህ የግድ ይኖራሉ ማለት ነው። Two algebraic expressions ማለት ደግሞ ለምሳሌ two x plus five greater than six ብንል ለምሳሌ ይሄ ምንድን ነው? ይሄ አንድ algebraic expression ነው። ይሄ ደግሞ ሌላ algebraic expression ነው ማለት ነው። ስለዚህ two algebraic expression የሚለው ይሄን ነው የሚያሳየን። ይሄ አንድ algebraic expression ነው፣ ይሄ ደግሞ ሌላኛው ማለት ነው። ሌላ two distinct variables የሚለው እዚች ጋር sorry y እንጨምር y፣ ምክንያቱም ሁለት variable ነው መኖር ያለበት ማለት ነው። ስለዚህ two distinct variable ስለሚለው ደግሞ እነዚህ ሁለቱ አሉ ማለት ነው፣ x እና y፣ x እና y አሉ። በተጨማሪ two algebraic expressions ደግሞ ይኸው ሁለት expression ኖች አሉ። Unequal relation ለሚለው ደግሞ ይሄ inequality sign አለ ማለት ነው። እዚህ ጋር የሚገባው ከነዚህ ከአራቱ የትኛውም ሊሆን ይችላል ከ is equals to ውጪ ማለት ነው። ይሄን ነው የሚለን። Important procedures in solving inequalities in two variables graphically። አሁን graphically inequality ን solve ስናደርግ የምንከተላቸው procedure ኦች አሉ። በጣም simple ነው፣ ተከታተሉኝ። To solve an inequality in two variables graphically, first sketch the corresponding equations on the same xy plane ይላል። ይሄ ማለት ምን ማለት ነው? ለምሳሌ system of linear equation እንደዚህ ቢኖረን ያ ማለት two x plus three y greater than 10፣ ይሄ አንድ ቢሆን ሌላ ደግሞ x minus one less than ሊሆን ይችላል 50። ይሄ ቢኖረን ምንድን ነው የምናደርገው ማለት ነው? የመጀመሪያ ስራችን የዚህን corresponding equation ኑን እንጻፍ መጀመሪያ። ያ ማለት two x plus three y። ልብ አድርጉ፣ ይሄ ምንድን ነው? ይሄ inequality ነው። Equation ኑን እንጽፋለን ማለት ነው። Is equals to 10። የዚህንም እንደዛው በተመሳሳይ ያ ማለት x minus y is equals to 50። ከዚህ በኋላ ምን እናደርጋለን ማለት ነው? የነዚህን graph ተመሳሳይ xy plane ላይ sketch እናደርጋለን። ተመሳሳይ xy plane ላይ sketch እናደርጋለን ማለት ነው። This graph is the boundary line or curve, since all points that make the inequality true lie on one side or the other of the line። ይኸው ምን ማለት ነው? ለምሳሌ አሁን እንደዚህ እናርግ። ይሄንን graph sketch አደረግን እንበል። እሺ፣ ይሄንን sketch አደረግን። አሁን greater than ከሆነ ይሄ region እንደሆነ አይተናል። Less than ከሆነ ደግሞ ይሄ region እንደሆነ አይተናል ማለት ነው። ስለዚህ የ is equals to ን ከሰራን በኋላ ምን እናደርጋለን ማለት ነው? True የሚያደርገው ወይ ይሄኛው side ይሆናል ወይ ይሄኛው side ይሆናል ማለት ነው። ይሄ ምንድን ነው? Boundary ይሆናል። Boundary ይሄኛው ለምሳሌ true የሚያደርገው ሊሆን ይችላል። ይሄኛው ደግሞ true satisfy ላያደርግ ይችላል ማለት ነው የተሰጠንን equation። ስለዚህ ያ ማለት እስኪ ቁጥር እንውሰድ። y is equals to ለምሳሌ ቀለል ያለ ነገር ለመውሰድ ያክል y is equals to x plus one፣ ያውም greater than ቢሆን satisfy የሚያደርገው ይሄ region ነው የሚሆነው ማለት ነው። ይሄንን equation እዚህ ውስጥ ያሉ point ኦችን ወስደን እዚህ ብናስገባ true ይሆናል። ነገር ግን እዚህ ውስጥ ያሉ point ኦችን ብንወስድ true አያመጡትም ማለት ነው። ለዛ ነው on one side True የሚያደርጉት አንደኛው side ብቻ ላይ ነው የሚገኙት፣ ሌላኛው side ላይ አይኖሩም የሚለው ማለት ነው። ሌላ ደግሞ before graphing the equations, decide whether the line or curve is part of the solution or not, that is, whether it is solid or dashed። ይሄ ማለት ምን ማለት ነው? ለምሳሌ y is greater than or is equals to x plus one። አሁን እቺ or is equals to ካለች ይሄ ግራፉ ራሱ y is equals to x plus one ራሱ ምን ይሆናል ማለት ነው? Part of the solution ይሆናል ማለት ነው። Part of the solution ይሆናል። ይሄንን ደግሞ እንዴት ነው የምናሳየው? በ solid line ነው የምናሳየው። በዚህ ማለት ነው። በ solid line በዚህ መልኩ ነው የምናሳየው። ነገር ግን y greater than x plus one ከሆነ y is equals to x plus one part of the solution አይሆንም። Part of the solution አይሆንም። ምክንያቱም ለምሳሌ two greater than two ቢሆን two part of the solution ይሆናል? አይሆንም። የግድ መብለጥ አለበት ማለት ነው። ስለዚህ እንደዚህ አይነት scenario ን ደግሞ በምንድን ነው የምናሳየው? በ dotted line ነው የምናሳየው ማለት ነው። እንደዚህ dot dot በማድረግ። ያ ማለት ይሄ line part of the solution አይደለም። Part of the solution ኑ ወይ ይሄ region ነው የሚሆነው ወይ ደግሞ ከታች ያለው ነው ማለት ነው። በዚህኛው case ከሆነ ግን solution ኑ እዚህ ከሆነ ይሄ region በአጠቃላይ including the line itself ማለት ነው፣ መስመሩንም ጨምሮ። ስለዚህ ጠቅለል ስናደርገው or is equals to ካለው ይሄን line እንጠቀማለን። እንደዚህ አይነት line። Less than or is equals to ም ሊሆን ይችላል። እሱ ምንም ችግር የለም። Or is equals to ካለው ማለት ነው። በተጨማሪ greater than ብቻ ከሆነ የሆነ ቁጥር ለምሳሌ ስድስት እንዲህ greater than፣ less than እንደገና ደግሞ ይሄ ከሆነ ደግሞ የምንጠቀመው ምን ይሆናል ማለት ነው? ይሄንን እንጠቀማለን። Dashed line እንጠቀማለን ማለት ነው። If the inequality symbol is either less than or is equals to or greater than or is equals to, then the points on the boundary line are solution to the inequality and the line must be solid። ልክ የተነጋገርነው ማለት ነው። Or is equals to ካለው ይሄ ራሱ ግራፉ part of the solution ስለሚሆን solid እናደርገዋለን ማለት ነው። Solid እናደርገዋለን። If the symbol is either less than or greater than, then the points on the boundary line are not solution to the inequality and the line is dashed። አሁን ምን ተባብለናል? ልክ ቅድም እንደተነጋገርነው ማለት ነው። Or is equals to ከሌለው ይሄ line part of the solution ስላልሆነ እሱን ደግሞ በምን እናሳያለን? በነጠብጣብ እናሳያለን ማለት ነው። በነጠብጣብ። Next, decide which side of the boundary line must be shaded። አሁን እንግዲህ ምንድን ነው፣ ለምሳሌ አሁን y is equals to two x plus one ከሆነ ለአንድ የ x value አንድ የ y value እናገኛለን። Inequality ላይ ስንመጣ ግን ለምሳሌ ቁጥር እንኳን ወስደን ብናየው six greater than የሆነ ቁጥር ብንል እዚህ ጋር ሰባት ሊሆን ይችላል፣ ስምንት ሊሆን ይችላል፣ ዘጠኝ ሊሆን ይችላል፣ 10 ሊሆን ይችላል፣ ሚሊየን ሊሆን ይችላል። ስለዚህ ብዙ አማራጮች አሉ ማለት ነው። ስለዚህ inequality ም ላይ ስንመጣ ግራፋችንን የሆነ part ኡን ምን ማድረግ አለብን? Shade ማድረግ አለብን። ምክንያቱም የ solution ኑ ብዛት ተቆጥሮ ስለማያልቅ ማለት ነው። Shade በማድረግ ከዚህ በላይ ያለው በአጠቃላይ የዚህ solution ይሆናል ወይም ከዚህ በታች ያለው በአጠቃላይ የዚህ inequality solution ይሆናል ብለን ነው የምንናገረው ማለት ነው። ስለዚህ ያን ለማሳየት ደግሞ ምንድን ነው የምናደርገው ማለት ነው? To show that the part of the graph that represent all x y coordinate pairs that make the inequality true ነው የሚለን። ሁለት point ኦች እንወስዳለን። x y ማለት ነው። x y ያ ማለት ለምሳሌ አሁን ግራፋችን እንደዚህ ሆነና ይሄ ሆነ እንበል። ቀጥታ እዚህ እንመጣና የሆነ point እንወስዳለን። x y እንበለው ይሄንን ጀነራል እንዲሆን። ከዛ እነዚህን ሁለት value ዎች ወስደን original inequality ያችን ውስጥ እንከተዋለን። ለምሳሌ two x plus one ቢሆን ይሄንን የኤክስ ቫሊዩ የኤክስን የኤክስ ቦታ የዋይን የዋይን ቦታ እናስገባዋለን። ከዛ ለምሳሌ የ y three ሆኖ greater than one ከሆነ ምን ሆነ? True ሆነ አይደል? ስለዚህ ይሄ region ምን ይደረጋል? Shade ይደረጋል ማለት ነው። False ከመጣስ? False ከመጣ ደግሞ ይሄ የታችኛው shade ይደረጋል ማለት ነው። ይህን detail ኡን አሳያችኋለሁ። አሁን idea ው ብቻ እንዲኖራችሁ ነው።
To do this, choose a point not on the boundary line። ይሄ ከ boundary line ኑ ወይ በላይ በኩል ወይ በታች በኩል ደስ ያለንን point እንመርጣለን። Substitute the x and y values of this point into the original inequality። Original inequality ያችን ይሄ ነው ብለን ብናስብ እዚህ ጋር የመረጥናቸውን ወይ ከታች ወይ ከላይ ሊሆን ይችላል እናስገባዋለን። የ x ን x ቦታ፣ የ y ን y ቦታ። ከዛ ተቃሎ የሚመጣው true ከሆነ፣ የወሰድነው point ከላይ ከሆነ ወደ ላይ እንቀባዋለን። False ከሆነ ደግሞ፣ ከላይ ወስደን false ከሆነ automatically ከታች ያለውን እንቀባዋለን ማለት ነው። መጀመሪያ ላይ ከታች ወስደን true ከመጣ የታችኛውን እንቀባለን። ከታች ወስደን false ከመጣ automatically ደግሞ የላይኛውን እንቀባለን ማለት ነው። ይሄ more of example ስንሰራ ነው ግልጽ የሚሆንላችሁ። በ example እናየዋለን። If the inequality is true፣ inequality true ከሆነ አስገብተን ማለት ነው for the test point, then shade the region on the side of the boundary line that contains the test point። ይሄ ማለት ምን ማለት ነው? ይሄ ለምሳሌ graph ኣችን ቢሆን test point ኣችንን የወሰድነው እዚህ ጋር ቢሆን፣ ለምሳሌ x comma y እዚህ ቢሆን የወሰድነው እና true ከመጣ ይሄን እንቀባዋለን ማለት ነው። ይሄን እንቀባዋለን። If the inequality is false for the test point, then shade the opposite region። ይሄ ማለት ምን ማለት ነው? ለምሳሌ graph ኣችን እንደዚህ ቢሆን እና test point ኣችንን እዚህ ጋር ቢሆን የወሰድነው x comma y፣ ይሄን substitute ስናደርግ false መጣ። False ማለት ምን ማለት ነው? ልክ ስንተካ 0 greater than 5 እንደዚህ ነገር ቢመጣ ይሄ መቼም true አይሆንም። ስለዚህ ይሄ region false ስለሆነ automatically true የሚሆነው region ይሄኛው ይሆናል። ወደ ላይ እንቀባለን ማለት ነው። ወደ ላይ እንቀባለን። እሺ፣ the shaded portion፣ ይሄ shade የተደረገው ማለት ነው፣ ወይም ወደ ታችም ከሆነ ወደ ታች፣ represents all the x comma y coordinate pairs that are solution to the original inequality። የ original inequality ው solution ይሆናል ማለት ነው። አሁን ይሄ region እንደዚህ ቀባን ማለት ወደ ላይ ወይም shade አደረግን ማለት ምን ማለት ነው? እዚህ region ውስጥ መተን ማንኛውንም x comma y point ብንወስድ original inequality ያችንን satisfy ያደርጋል ወይም true ያመጣልናል ማለት ነው። Example: solve the inequality y greater than negative x using graphical method ይለናል። እንግዲህ graph sketch እንደምታደርጉ ተስፋ አደርጋለሁኝ። Simply ለዚህ ለመጀመሪያ ያክል እንደዚህ እናድርግ እስኪ። x እንውሰድ፣ ከዛ ደግሞ y ን እንውሰድ፣ ይሄን እንውሰድ። ከዛ የሆኑ point ኦች እንውሰድ ከ negative ም ከ positive ም። ለምሳሌ -2፣ -1፣ 0፣ 1፣ 2፣ 3፣ 4 ይሄን እንውሰድ። Okay፣ አሁን ተመልከቱ፣ y እና x ምንድን ናቸው? ተቃራኒ ናቸው። ማለት ምን ማለት ነው? y greater than negative x ነው የሚለው። ሁለት x እና y ተመሳሳይ ናቸው። ልዩነታቸው ምንድን ነው? የ negative sign ብቻ ነው። ስለዚህ x -2 ሲሆን፣ ይሄንን is equal to ን በለው፣ negative of x -2 ሲሆን ማለት ነው። x ቦታ -2 ን ተካው፣ እቺ -2፣ y ምን ይሆናል? Negative ሲባዛ በ -2 positive 2 ይሆናል ማለት ነው። ስለዚህ ይሄ 2 ይሆናል፣ ይሄ 1 ይሆናል፣ ይሄ 0 ይሆናል፣ ይሄ -1፣ -2፣ -3 እና -4 እናገኛለን። ምንድን ነው የምናደርገው? ባጭሩ እዚህ ጋር ያለውን የ y value፣ የ x value ን ከራሳችን እንወስዳለን። እነዚሁን value ዎች እንወስድና የት እንተካለን ማለት ነው? እዚህ x ቦታ ላይ እንተካለን። ከዛ የምናገኘውን የ y value ደግሞ እዚህ ጋር record እናደርጋለን ማለት ነው። ይሄ ነው። እሺ፣ አሁን እንስራ graph ኣችንን። ይሄ x ነው፣ ይሄ y ነው። እሺ፣ አሁን 0 ሲሆን ተመልከቱ። 0 ሲሆን ሁለቱም ዜሮ ናቸው እዚች ጋር ማለት ነው። x -1 ሲሆን -1 እዚህ አካባቢ ነው። ይሄን -2 ን በለው። እሺ፣ የ y ንም እንደዛው በተመሳሳይ -1፣ -2 ን በለው። የ x 1፣ 2፣ 1፣ 2 የ y ማለት ነው። እሺ፣ ይሄ ይበቃል፣ ያው test ለማድረግ ያክል ስለሆነ ማለት ነው። -1 ሲሆን x፣ y ደግሞ ስንት ይሆናል? አንድ። x -1 ሲሆን y 1 የሚሆነው እዚህ አካባቢ ማለት ነው። እንደገና x -2 ሲሆን y ስንት ይሆናል? ሁለት። ስለዚህ እነዚህን ሁለቱም point ኦች እንደዚህ join እናደርጋለን ማለት ነው። ሌላ x positive 1 ሲሆን ይሄ ማለት ነው እቺ X ስንት ይሆናል? Y ስንት ይሆናል? -1 እቺ ማለት ናት። ስለዚህ እቺን point እዚች አካባቢ ማሳየት እንችላለን። በተጨማሪ x 2 ሲሆን y ስንት ይሆናል? -2 እዚህ አካባቢ። ያ ማለት እንዲህ በነጠብጣብ ማሳየት እንችላለን። ይሄንንም እንደዛው እንደዚህ ማሳየት እንችላለን። ከዚህ በኋላ ይሄን line ምን ማድረግ እናገናኘዋለን እንደዚህ ማለት ነው። ታማኝ ነው፣ straight line ነው። በቃ በዚህ ባለበት ነው የሚቀጥለው ማለት ነው። እሺ፣ አሁን እንደዚህ ያደረግን። አሁን ምን እናድርግ? እዚህ ጋር ተመልከቱ። Or is equals to አለው? የለውም። ስለዚህ or is equals to ስለሌለው ምንድን ነው የሚሆነው? Broken line ይሆናል ማለት ነው። እቺ እንደዚህ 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 broken ይሆናል ማለት ነው። እሺ፣ ይሄን ካገኘን በኋላ አሁን ምንድን ነው የምናደርገው ማለት ነው? Test ማድረጊያ point ኦች እንወስዳለን። ይሄ ማለት ምን ማለት ነው? Test ማድረጊያ point ማለት ለምሳሌ እዚህ ጋር እንምጣ፣ እዚች point ላይ እንምጣና ቺን point 1, 1 ናት። 1, 1 ን እንውሰድ። ይሄን 1, 1 እንወስድና original equation ኣችን እዚህኛ ውስጥ substitute inequality ያችን ውስጥ እንተካለን። So y greater than negative x ነው። x ስንት ነው? x 1 ነው፣ y ም 1 ነው። እዚህ ጋር የወሰድነው ማለት ነው። ስለዚህ ለ x አንድን እንተካ፣ ለ y አንድን እንተካ፣ greater than ለ x ደግሞ -1ን እንተካ። ከዚህ በኋላ ራሳችንን እንጠይቅ፣ ይሄ ነገር true ነው ወይስ አይደለም? 1 greater than -1 true አይደል? ስለዚህ ይሄ true ስለሆነ automatically ግራፋችን ወዴት ይቀባል ማለት ነው? ወደ ላይ። ይሄ region እንደዚህ የ inequality ያችን ምን ይሆናል ማለት ነው? Solution ይሆናሉ ከዚህ በላይ ያሉ point ኦች በአጠቃላይ ማለት ነው። ስለዚህ በዚህ መልኩ ነው sketch የምናደርገው፣ ምንም የተለየ ነገር የለውም ማለት ነው። ለምሳሌ አንድ ሰው testing point ኡን ከዚህ ጋር ሊወስድ ይችላል። ለምሳሌ -2, -2 ሊወስድ ይችላል። ከዚህ ውጭም ሌላ point መውሰድ ይቻላል። ምንም ችግር የለውም። ይሄን በምንወስድበት ሰዓት y greater than negative x ነው። ስለዚህ y ቦታ -2 ን እንተካ፣ greater than x ቦታ ደግሞ negative ስንተካ እዚች ጋር negative ስላለች negative of negative two positive ይሆናል ማለት ነው። ስለዚህ -2 greater than two ምን ይሆናል? False ይሆናል። ስለዚህ automatically ይሄኛውን region ትተን የላይኛውን shade ወደ ማድረግ እንሄዳለን ማለት ነው። በዚህ መልኩ ነው የምንሰራው። እሺ፣ more በደንብ ለማሳየት ያክል ይሄ region ይሆናል ማለት ነው። በአጠቃላይ ይሄ region ይሆናል። አሁን የፈለግነውን point መውሰድ እንችላለን። ለምሳሌ 4 minus 1 ልንወስድ እንችላለን። -2, 3 የትኛውንም point ልንወስድ እንችላለን። ከዛ በኋላ ምንድን ነው የምናደርገው? እዚህ ውስጥ አስገብተን check እናደርጋለን። True ያመጣዋል ወይስ አያመጣውም? ለምሳሌ ይኸው እዚህ ጋር ስንት ተወሰደ? -2, 3 ይሄ ተወስዷል። ከዛ እዚህ ውስጥ እንተካው አሁን y greater than negative x። እቺ የ x value ናት። ይሄ ደግሞ የ y value ነው። So የ y value ስንት ነው? ሶስት። ሶስትን እዚህ እንተካ። Greater than negative አለች። የ x value ደግሞ ስንት ናት? -2። ስለዚህ three greater than negative of negative two ስንት ይሆናል? Two ይሆናል ማለት ነው። Three greater than two ደግሞ ምንድን ነው? True ነው ማለት ነው። 4 minus 1 ንም መውሰድ ይቻላል። ስለዚህ ይሄ region በአጠቃላይ ምን ይሆናል ማለት ነው? የዚህ inequality solution ይሆናል ማለት ነው። በቀጥታ ወደ exercise 4.3። Solve the following linear inequalities in two variables using graphical method። Graphical method ተጠቅማችሁ sketch አድርጉ ይለናል። እሺ፣ ከዛ በፊት እስኪ የተወሰነ እዚች ጋር ሀሳብ ልስጣችሁ። ይሄ x ነው፣ ይሄ ደግሞ y ነው። ሁል ጊዜ y is equals to mx plus b፣ m greater than zero ከሆነ፣ ያ ማለት slope ኡ positive የሚሆን ከሆነ ግራፎች ሁል ጊዜ እንደዚህ አይነት ቅርጽ ነው የሚኖራቸው። ሁል ጊዜ የዚህ አይነት ቅርጽ ይኖራቸዋል ማለት ነው። m ምን ከሆነ? Greater than zero ከሆነ slope ኣችን ማለት ነው የ x coefficient። እንዲሁም ደግሞ እንደዚህ አይነት ቅርጽ የሚኖራቸውም አሉ። እንደዚህ አይነት ቅርጽም ሊኖራቸው ይችላል። ይሄ ደግሞ መች ነው? m less than zero ሲሆን፣ slope ኣችን less than zero የሚሆን ከሆነ እንደዚህ አይነት ቅርጽ ይኖረዋል ማለት ነው። ግራፋችን እንደዚህ አይነት ቅርጽ፣ ያ ማለት እንደዚህ ወደ ታች fall ያደርጋል ይባላል። ይሄ fall ያደርጋል። m greater than zero ከሆነ ደግሞ rise ያደርጋል፣ rise ያደርጋል። So ሁል ጊዜ ስንት quadrant አለን? አራት quadrant አለን። አንደኛ quadrant፣ ሁለተኛ quadrant፣ ሶስተኛ quadrant፣ ይሄ ደግሞ አራተኛ quadrant። ስለዚህ slope ኣችን positive የሚሆን ከሆነ graph ኣችን ከሶስተኛ quadrant ወደ አንደኛ quadrant rise ያደርጋል። እንዲሁም ደግሞ slope ኣችን less than zero ከሆነ ከ quadrant two ወደ quadrant four fall ያደርጋል። ይሄንን በሀሳባችሁ ያዙ በደንብ ማለት ነው። እሺ፣ አሁን ወደ graph ኣችን ስንመጣ እዚች ጋር መተን x y plane ን x y axis ኣችንን እናስቀምጥ። እሺ፣ slope ኡን እዩት። እዚህ ጋር slope ኡ ምንድን ነው? Negative ነው። አሁን negative ከሆነ እንደዚህ ነው rise ነው የሚያደርገው ወይስ fall ነው የሚያደርገው? Obviously fall ነው የሚያደርገው፣ ምክንያቱም m less than zero ከሆነ እንደዚህ አይነት shape ይኖረዋል ተባብለናል። በ origin ውስጥ ነው የሚያልፈው፣ ምክንያቱም y intercept ኣችን ዜሮ ስለሆነ ማለት ነው። በዚህ መልኩ sketch ማድረግ እንችላለን graph ኣችንን። እሺ፣ ይሄንን ያዝን። አሁን እዚህ ከደረስን በኋላ less than ስለሚል automatically እንደዚህ መቀባት እንችላለን፣ less than ስለሆነ። ነገር ግን procedure ኡን ለመከተል ያክል 1, 1 ን እንውሰድ። 1, 1 ን ወስደን እዚህ ውስጥ substitute እናድርግ። Y less than or equals to negative x ቦታ ማለት ነው። So ይሄ የ x value ነው። ይሄ ደግሞ የ y value ነው። ስለዚህ y ቦታ አንድን ልተካ፣ less than or equals to minus አለች inequality ው ላይ፣ ከዛ ለ x ደግሞ አንድን ልተካ። አሁን ይሄንን ተመልከቱ እንግዲህ፣ one less than or equals to negative one፣ ይሄ true ነው አይደለም፣ false ነው ማለት ነው። ስለዚህ እቺ point satisfy ካላደረገች automatically ሌላኛው region ላይ ሄደን ምን እናደርጋለን ማለት ነው? Shade እናደርጋለን። በዚህ መልኩ ነው የምንሰራው ማለት ነው። B ላይ ስንመጣ ደግሞ y greater than x ይላል። ስለዚህ መጀመሪያ ምንድን ነው የምናደርገው? Y is equals to x የዚህን graph እንሰራለን መጀመሪያ። እሺ፣ ይሄ x ነው፣ ይሄ ደግሞ y ነው። አሁን slope ኡን ስታዩ m ማለት ነው። Slope ኣችን ስንት ነው? እዚህ ጋር አንድ፣ የ x coefficient ማለት ነው። የ x coefficient እዚህ ጋር positive አንድ ነው። So positive አንድ ከሆነ graph ኣችን rise ነው የሚያደርገው ተባብለናል። በዚህ መልኩ ወደ ላይ rise ያደርጋል። እንደዚህ አይሆንም፣ እንደዚህ ወደ ላይ ይሆናል ማለት ነው። ስለዚህ እቺን እንያዝ፣ ወደ ላይ እንደሚወጣ እንያዝ ማለት ነው። So ከዚህ በኋላ graph ኣችንን እንደዚህ መሳል እንችላለን። ለምንድነው broken line ያደረኩት? Or is equals to ስለሌለው። ለምንድን ነው እንደዚህ የሳልኩት? Slope ኣችን positive ስለሆነ። ለምን ዝቅ ወይም ከፍ አላለም? Y intercept ኣችን ዜሮ ስለሆነ በዜሮ ውስጥ ነው የሚያልፈው ማለት ነው። በዜሮ ውስጥ ነው የሚያልፈው። ይሄ ነው ምክንያቴ ማለት ነው። ስለዚህ ይሄ ያለ greater than ስለሆነ ያለምንም ጥርጥር እንዲህ ወደ ላይ መቀባት እንችላለን። እንዲህ ወደ ላይ መቀባት እንችላለን። ነገር ግን test ማድረግ ካስፈለገ ለምሳሌ እዚህ region ውስጥ ልምጣ። እዚህ region ውስጥ x ምንድን ነው? Positive ነው። Y ደግሞ negative ነው። ስለዚህ ዝም ብለን one minus one ን እንውሰድ። ስለዚህ y greater than negative x ነው። እቺ የ x value ናት። ይሄ ደግሞ የ y value ነው። ስለዚህ minus one ን እዚህ ጋር ብንተካ minus one greater than፣ እዚች ጋር ደግሞ minus አለች። የ x value አንድ ነው። Negative one is greater than negative one። ይሄ true ነው አይደለም፣ false ነው ማለት ነው። ስለዚህ ይሄ false ካመጣብን automatically true የሚያመጣው የላይኛው region ይሆናል ማለት ነው። በዚህ መልኩ sketch እናደርጋለን፣ shade እናደርጋለን ማለት ነው። እሺ፣ C አሁንም y is equals to x plus two እቺን እናስቀምጥ። እሺ፣ ከዚህ ላይ ምን እናድርግ? አሁን intercept ኦቹን እንፈልጋለን። Intercept ኦቹን y intercept ኣችን two ነው። Simply እቺን መውሰድ ማለት ነው። ነገር ግን በስራ እንየውም ከተባለ x ዜሮ ሲሆን y is equals to x plus two ይሄ ያለ፣ እቺ ዜሮ ስትሆን y ስንት ይሆናል? ሁለት። ስለዚህ ይሄን ሁለቱን አንድ ላይ ብናቀናጀው 0, 2 ን እናገኛለን ማለት ነው። አሁን ደግሞ y ን ዜሮ እናርግ። y ዜሮ ሲሆን zero is equals to x plus two ይሆናል። ከዚህ ላይ ለ x solve ብናደርግ x ስንት ይሆናል? Negative ሁለት። አሁን ደግሞ እነዚህ ሁለቱን ብናቀናጅ negative two comma zero ን እናገኛለን። Negative two comma zero ን እናገኛለን ማለት ነው። አሁን እነዚህን point ኦች ከያዝን ምንም የሚያስቸግር ነገር የለም። ቀጥታ sketch ማድረግ እንችላለን ማለት ነው። እሺ፣ የመጀመሪያዋ እቺ 0, 2 x ዜሮ ሆኖ y two የሚሆንበት ማለት ነው እዚህ አካባቢ። እንደገና ደግሞ ይሄኛውን ስናይ x negative two ሆኖ y ዜሮ የሚሆንበት ማለት ነው እዚህ አካባቢ።
ስለዚህ ከዚህ በኋላ ምን እናድርግ? ይሄንን connect ማድረግ ነው። Bold ነው ወይስ dash ነው የሚለውን ደግሞ እቺ ታረጋግጥልናለች። Less than ብቻ ስለሆነ ምን ይሆናል ማለት ነው? ይሄ dash ይሆናል ማለት ነው። በዚህ መልኩ sketch አደረግን። ከዚህ በኋላ less than ስለሚል ቀጥታ ወደ ታች እንደዚህ መቀባት እንችላለን። Less than ስለሚል test እናርግ ከተባለም ደግሞ እዚህ ውስጥ እንምጣ፣ እዚህ አካባቢ እንምጣና ይሄ ስንት ነው? ይሄ 2 ነው። እቺ ደግሞ negative 2 ናት። ስለዚህ እዚች አካባቢ የ x ን negative 3 አድርጌ ልውሰድ፣ የ y ን ደግሞ 3 አድርገን እንውሰድ እስኪ እዚህ አካባቢ። ስለዚህ ይሄ -3 comma 3 ይሆናል ማለት ነው። ይሄ point -3 comma 3። አሁን ይሄንን ወስደን እዚህ ውስጥ መተካት፣ y less than x plus 2 ነው። ስለዚህ x negative 3 ሲሆን y ደግሞ 3 ሲሆን ይሄንን እንተካ። እሺ፣ ለ y three ን እንተካ፣ less than x ቦታ ደግሞ negative 3 ን እንተካ፣ plus ምን 2፣ 3 less than negative 3 plus 2 negative 1 ይሆናል ማለት ነው። ይሄ true ነው? ይሄ true ነው? True አይደለም። ስለዚህ true ስላልሆነ፣ ይሄ true ስላላመጣልን automatically true የሚያመጣልን region የትኛው ይሆናል? Opposite ላይ ያለው ይሄኛው ይሆናል ማለት ነው። በዚህ መልኩ sketch እናደርጋለን። ከዛም shade እናደርጋለን። D ላይ ደርሰናል። አሁንም ይሄንን y is equals to minus x plus 1 አድርገን እንጻፈው። እሺ፣ አሁን x intercept y intercept ኣችንን ብንፈልግ ያ ማለት x 0 ሲሆን ማለት ነው። x 0 ሲሆን y is equals to x ቦታ ዜሮን ስተካ negative 0 plus 1 ይሆናል። ከዚህ ላይ y ስንት ይሆናል? 1። አሁን እነዚህ ሁለቱን አንድ ላይ አቀናጅተን ብንጽፍ 0 comma 1 ይሄ point የ graph ኣችን አካል ይሆናል ማለት ነው። ሌላ ደግሞ እንደገና y ን 0 ብናደርግ 0 is equals to minus x plus 1 ይሆናል። ከዚህ ላይ ለ x solve ብናደርግ x ስንት ይሆናል? 1። ከዚህ በኋላ እነዚህ ሁለቱን አቀናጅተን መጻፍ እንችላለን። 1 comma 0። ስለዚህ ይሄንን ይዘን አሁን ቀጥታ እዚህ እንመጣለን ማለት ነው ወደ graph ኣችን። እሺ፣ 0 comma 1 x 0 ሆኖ y 1 የሚሆነው እዚህ አካባቢ ነው። እንደገና ደግሞ እችኛዋን point እንይ። x 1 ሆኖ y 0 የሚሆነው የት ነው? እሱም እዚሁ አካባቢ ነው። ስለዚህ ቺ 1 ናት፣ ቺም 1 ናት። ይሄንን ማገናኘት ከዚህ በኋላ በ bold ነው የምናገናኘው፣ ምክንያቱም or is equals to ስላለው ማለት ነው። Or is equals to አለው። አሁን greater than ስለሚል እንደዚህ ወደ ላይ መቀባት እንችላለን። Greater than ከሆነ ወደ ላይ፣ less than ከሆነ ደግሞ ወደ ታች ማለት ነው። አሁን test ማድረግ እንችላለን ካስፈለገም ጥርጣሬ ካለ። Origin ን እመርጣለሁ ብዙ ጊዜ ምቹ ከሆነ ማለት ነው። ስለዚህ 0 comma 0 ን እንውሰድ። ከዚህ ላይ y greater than or is equals to minus x plus 1 ነው። አሁን ዜሮን ስንተካ እዚህ ጋር 0 greater than or is equals to እዚች ጋር ዜሮ ስንተካ ዜሮ ነው የሚሆነው። 0 plus 1 1 ይሆናል። እዩ፣ ይሄ true ነው? ይሄ true አይደለም። ዜሮ ከአንድ ሊበልጥ አይችልም። ስለዚህ ይሄ satisfy ካላደረገ inequality ያችንን ማለት ነው automatically ይሄኛው region satisfy ያደርጋል ማለት ነው። ስለዚህ ለዚህ ነው ወደ ላይ የቀባነው ማለት ነው። ቀጥታ E ላይ ደርሰናል። x greater than minus y። አሁን ይሄንን እንደዚህ እናድርግ። ይሄንንም በ negative አጠቃላይ በ negative እናብዛው። እሺ፣ negative y በ negative ሲባዛ y ይሆናል። y አሁን y less than ነበር እዩ። አሁን ምን ይሆናል? Greater than ይሆናል። በ negative ስላበዛነው። Greater than negative x ሆነ ማለት ነው። So የዚህን graph ደግሞ ሰርተናል። እንዴት አይነት ቅርጽ ነው ያለው? እንደዚህ አይነት ቅርጽ፣ ቺ x ቺ y። Slope ኡን እዩት። Slope ኡ ምንድን ነው? Negative። ስለዚህ negative ስለሆነ ወደዚህ ይመጣል ማለት ነው። ወደዚህ ይመጣል ማለት ነው። Fall ያደርጋል። ለምንድን ነው ነጠብጣብ ያደረግኩት? Or is equals to ስለሌለው። ለምንድን ነው ከፍ ዝቅ ያላለው? Intercept ኣችን 0 0 ስለሆነ 0 0። ያ ማለት x 0 ሲሆን y ስንት ይሆናል? ዜሮ። ስለዚህ ይህን ስናቀናጀው 0 comma 0 አለን ማለት ነው። ያቺ 0 comma 0 ደግሞ እቺ point ማለት ናት። ስለዚህ በዚህ ውስጥ ነው የሚያልፈው። በዚህ ውስጥ በ0 0 ውስጥ ያልፋል። ለምንድን ነው እንደዚህ የመጣው? Slope ኣችን negative ስለሆነች፣ slope ኣችን negative ስለሆነች ማለት ነው። ከዚህ በኋላ ምን እናደርግ? Greater than ስለሚል ቀጥታ እንደዚህ መቀባት እንችላለን። እንደዚህ መቀባት እንችላለን። ግን test እናድርግ እስኪ፣ test እናድርግ። አሁን እዚህ quadrant ውስጥ ብንመጣ ለምሳሌ -1 comma Negative አንድን እንውሰድ፣ ምክንያቱም ሁለቱም negative ናቸው፣ x ም y ም ማለት ነው። So y greater than negative x። እሺ፣ አሁን y ቦታ negative አንድ ልተካ፣ greater than negative of x ማለት ደግሞ negative one ነው። ምክንያቱም ይሄ x ነው፣ ይሄ y ስለሆነ ማለት ነው። So negative one greater than negative ሲባዛ በ negative positive ይሆናል፣ አንድ ማለት ነው። ይሄ true ነው። Negative አንድ ከአንድ ይበልጣል? አይበልጥም፣ false ይሆናል። ስለዚህ ይሄ point satisfy የማያደርግ ከሆነ automatically የላይኛው point ነው satisfy የሚያደርገው ማለት ነው። በዚህ መልኩ sketch እናደርጋለን ማለት ነው። በጣም ጥሩ። የዛሬ ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክንገናኝ ሰላም ቆዩ። ቻው።